ወትሮም ውጥረት የማያጣው የኮሪያ ልሳነ ምድር ዛሬም አንድ እንግዳ ክስተትን አስተናግዷል። ፒዮንግያንግ ለዘመናት በሚስጥር ስትከውን የነበረው ከዓለም አቀፉ ማህበረሰብ እንድትገለል ያደረጋትን ዩራኒየም የማበልጸጓን ነገር ይፋ አድርጋለች። ይህ እውነት የመገናኛ ብዙኃን የፊት ገጽ ሆኖ ከመዝለቁም በላይ ለቀጠናው ቅርበት ባላቸው ተንታኞች ዘንድ የአንድም ብያኔ የተሰጠው ሆኗል። እንደ ጎርጎሮሳውያኑ የዘመን ቀመር በ2006 ዓ.ም ሀገሪቱ ከኒኩለር የጦር መሳሪያ ጋር በተገናኘው መርሃ ግብሯም ዓለም አቀፉን ሕግ ጥሳለች በሚል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የቀረበለትን ምክር ሀሳብ ከመረመረ በኋላ ከድርጊቷ እንድትቆጠብ ማዕቀብ ጥሎባታል። ከዚህ ጊዜ ጀምሮ ለእይታ ሩቅ የነበረው እንቅስቃሴውም ከምን ደረጃ እንዳለ በውል የማይታወቀው ማበልጸጊያው በእንዲህ ያለ ሂደት 18 ዓመታትን አስቆጥሯል። ይሁንና ግን አንዳንድ ባላንጣ ሀገራት ፒዮንግያንግ አደገኛ የጦር መሳሪያ እያበለጸገች ነው ሲሉም ሰርክ ቢወነጅሏትም። የሀገሪቱን የዜና ምንጭ ዋቢ ያደረገው የፍራንስ 24 ዘገባም ምንም እንኳ ቦታው በውል ባይጠቀስም ኪምን ጨምሮ የወታደራዊና የሲቪል ባለስልጣናትን ያቀፈው ልዑክ የማበልጸጊያውን የስራ እንቅስቃሴ ተመልክቷል። በዚህም ወቅት ኪም ራስን ለመከላከል የኒኩሌር አረሮችን ማብዛት ይኖርብናል ሲሉም ተደምጧል ይላል ዘገባው። በማበልጸጊያ ተቋሙ ስላሉ ክንውኖች ሰፊ ገለጻ ተደርጎላቸዋል ያለው የፍራንስ 24 ዘገባ የኒኩሌር ግብዓቶችን የማበልጸግ፣ የማሻሻልና የማልማት ስራው በራስ አቅም ከፍተኛ ደረጃ ላይ መድረሱም ተነግሯቸዋል ብሏል። ገለጻውን ተከትሎ መሰል ስራዎች ተጠናክረው እንደሚቀጥሉ አጽንኦት ሰጥተው ያነሱት ኪም ግቦቻችንን ለማሳካት ከዚህ በላቀ መልኩ መስራት ይኖርብናል ማለታቸውንም አስነብቧል። ምንም እንኳ ሀገሪቱ ማዕቀብ ቢጣልባትም ይህን ያህል ርቀት መጓዟ በብዙሃኑ ዘንድ ጥያቄን አጭሯል። ይህ እንዳለ ቢሆንም በቢዮን ደረጃ የተቀመጠው የቻይናና ሩሲያ ልዩ ድጋፍ ፒዮንግያንግን ከፍ አድርጓል የሚሉም ጥቂቶች አይደሉም። በዚህ ጉዳይ ላይ ከሞስኮም ሆነ ቤጂንግ አንዳች ምላሽ ባይኖርም ያን ያህል ዓመት በድብቅ የነበረው እሱ አሁን ላይ በግላጭ ለዓለም ይፋ መደረጉ ስለምን አስፈለገ የሚል ጥያቄ ያጫረባቸው ተንታኞች ይሆናል ያሉትን ሀሳብ ሰንዝሯል። አንድም በህዳር ወር የሚካሄደው ተጠባቂው የአሜሪካ ፕሬዝዳንታዊ ምርጫን ተዋንያኑ ትኩረታቸውን ወደ ልሳነ ምድሩ እንዲያደርጉ ካለ ፍላጎት የመነጨ ሳይሆን እንዳልቀረ ሀሳባቸውን ያነሳሉ። በሌላ በኩል ደግሞ ፒዮንግያንግ ከኒኩሌር መሳሪያ ነጻ የማድረግ ስራው በቀላሉ የሚሆን እንዳልሆነ መልእክት ለማስተላለፍ ያለመ ይመስላልም ባይ ናቸው። ማዕቀቦች ቢበረቱም ከታለመው ግብ የሚያግድ ነገር እንደሌለም ለማመላከት ከዚህ ሁሉ ግን ከፍ ያለው ይላሉ ተንታኞቹ አሁን ላይ የሀገራት የጦር አቅም መለኪያው አንዱ በታጠቁት የኒኩሌር አረር ብዛት በመሆኑ ፒዮንግያንግም ከእነዚህ ሀገራት እንዳንዷ ኒኩሌር ታጥቄያለሁ ዓለምም ይወቅልኝ ልትል በማሰቧ ሊሆን እንደሚችል የቢዮን ትንታኔያቸውን ያስቀምጣሉ። ይሁንና ግን ይህ ዜና እስከተጠናቀረበት ሰዓት ድረስ በጉዳዩ ላይ ዓለም አቀፉ ተቋምም ሆነ ልዕለ ሀያላኑ ያሉት ነገር የለም።